ዜማ ወጥበብ፣ ዜማ ወጥበብ።
መጀመሪያ ብዙ ጊዜ ወስዷል። ይህ መዝሙር ተቀይሮ ሲቀየር መጀመሪያ ራሱ ከአማርኛ ወደ አዊኛ ትርጉሙ 2013 ዓመተ ምህረት ነው የጀመረው። ከዛ 2016 ዓመተ ምህረት ወርኃ ነሐሴ ጀመርን ግምገማውን ማለት ነው። ከዛ ተገምግሞ መስከረም መጨረሻ አካባቢ አለቀ። ከዛ ወደ ዜማ ጥናት ገባን። 2016 መስከረም መጨረሻ ጀምረን እስከ 2017 ህዳር መጨረሻ ድረስ ነው የጠናነው ማለት ነው። በጣም ብዙ ጊዜ ወስዶብናል። ስናጠና የነበርነው ሁሌ ለአዳር ነው። አርብ ለቅዳሜ ሁሌ አዳር ነበረ። አርብ ለቅዳሜ ማለት ነው። ወደ 50 ምናምን አዳር አድረናል፣ ይህን መዝሙር ለማጥናት ማለት ነው። ያው እንግዲህ እንደዚህ ሆኖ እዚህ ደረጃ ላይ ደርሷል።
መልካም፣ እንግዲህ ዓላማው የቋንቋ መዝሙራት ዓላማው ምንድን ነው ስንል ብዙ በርካታ ዓላማዎች አሉትና ይሄ ምንድን ነው? በጠረፋማ አካባቢ፣ በመሀል አካባቢ፣ በሀገር ውስጥ፣ ከሀገር ውጭ ሁሉም በሚችለው ቋንቋ እግዚአብሔርን ማመስገን እንዲችል ዕቅበተ እምነትን ከመጠበቅ አንጻር ከአሁን በፊት ላይ ያው በትንሽ ቋንቋ ወይም ደግሞ በትንሽ ነገር ብቻ ስለነበረ ተደራሽ አልነበርንም እና አሁን ግን እንደው ቢቻል በ52 ቋንቋ ፕሮጀክት ይዘን ስለተነሳን ይህንን ስብከተ ወንጌልን ከማስፋፋት አንጻር በርካታ ጠቀሜታ ስላለው እንደ ዋናው ዓላማ ብዬ የማስበው ስብከተ ወንጌልን ማስፋፋት፣ ተደራሽ መሆን፣ በሚችሉት ቋንቋ እግዚአብሔርን ማመስገን መቻል እንዲችሉ ለምእመናን እንደው ራሳቸው ምእመናን በሚችሉት ቋንቋ እግዚአብሔርን እንዲያመሰግኑ ማስቻል የሚል ዓላማ ይዘን የተነሳ ነው ማለት ነው።
እግዚአብሔር ይስጥልን። በመሰረቱ ያው አገልግሎት ሲባል መቼም ፈተናም አለው ድካምም አለው። ከዛም ባሻገር ደግሞ ቋንቋው በራሱ ያስቸግራል። ብዙ ቦታ ላይ በዜማም ስንል በትርጉም ስንል ብዙ ጊዜ ሲያስቸግረን ነበር። የቃላት ርዝመትም አለው፣ አማርኛው ጋር ማች ላይሆንም ይችላል እና እዛ ላይ ብዙ ጊዜ ተቸግረናል። ዛሬ ይዘን ነገ ደግሞ ሌላ ይሆንብናል እንደገና በአዲስ ማለት ነው። እንደዛ ስለሆነ በጣም ብዙ ጊዜ ወስዶብናል፣ አስቸግረናል ትንሽ።
የዜማና ኪነ ጥበባት ማዕከል በአማርኛ፣ ትግረኛና ኦሮሞኛን ሳይጨምር ከነዚህ ከሶስቱ ቋንቋዎች ውጭ 318 መዝሙራት በቋንቋ ተተርጉሞ ለማህበረሰቡ እንዲደርስ ተደርጓል። ወደ 262 አካባቢ የሚሆኑ የቋንቋ መዝሙራት ደግሞ አሁን ተቀርጸው በሂደት ላይ ያሉ ያልተጠናቀቁ ስራዎች ናቸው ማለት ነው። ከነዚህም መዝሙራት መካከል በሂደት ላይ ያሉ ጋሞኛ 72፣ አዊኛ 64፣ ጌዲዮ 13፣ ዳሸቴ 62፣ ባይሶኛ 51፣ በአጠቃላይ 262 መዝሙራት ሂደት ላይ ነው ያሉት ማለት ነው።
ይሄ መዝሙሩ ወደ አዊኛ መተርጎሙ ትልቁ ሚና የሚጫወተው አሁን የአካባቢ በዛው አካባቢ የሚኖሩ ሰዎች ጭራሽ አማርኛ ማይሰሙ አሉ እና ለነዛ ህብረተሰብ ክፍሎች ቃለ እግዚአብሔርን በራሳቸው ቋንቋ እንዲሰሙ ያግዛቸዋል ማለት ነው። ለዚህ ያግዛል። ሌላው ደግሞ ፖለቲከኞች አሁን አንዳንድ ፖለቲከኞች የሚያወሩት አለ። አማርኛ እያስቀደሙ ቤተክርስቲያን መጽሐፍ የተጻፈው በአማርኛ ነው፣ መዝሙሩ የሚዘመረው በአማርኛ ነው፣ በአዊኛ አይዘመርም። ስለዚህ የአዊን ማህበረሰብ ዝቅ አድርገው ስለሚያዩ ነው ብለው ፖለቲከኞች የራሳቸውን ቁማር ስለሚጫወቱበት ለዛ መልስ ይሆናል።
በጣም ብዙ ፋይዳ አለው። አሁን እኛም በራሳችን በትምህርት ነው እንጂ እንደዚህ ማውራት እንኳን የቻልነ ማውራት ራሱ አንችልም። ቤተሰብ ጋር ስንሄድ አሁን አማርኛን ስለማያውቁ አናወራም። እንደዚህ የምንታወቅ ጓደኞቻችን ጋር ነው ብቻ ነው የምናወራ አማርኛን። እንደዚህ ስለሆነ በአማርኛ ብቻ ከምንዘምር እኛ በምናውቀው በቋንቋችን በአገውኛ ብንዘምር መንፈሳዊ እውቀታችንን እናሳድጋለን፣ መንፈሳዊ ሕይወታችንን እንኖርበታለን። እግዚአብሔርንም በምንችለው ቋንቋ እናመሰግናለን።
መልካም። እንደሚታወቀው የአዊኛ ቋንቋ የመዝሙር ዝግጅት ሂደት መጀመሪያ ላይ የትርጉም ስራው ተጠናቆ ወደ editorial board ከገባና editorial board ላይ ፍቃድ አግኝቶ ከወጣ በኋላ አካባቢ ላይ ያሉት መዘምራን ወይም ማዕከሉ ላይ ያሉት መዘምራን የጥናት ሂደት ነው የጀመሩት። ጥናት ስጠና በነበረበት ወቅት ላይ ከዚህም የነበሩ ወንድሞች ከነሱ ጋር ሰዓትን በማመቻቸት አብዛኛው ጊዜ ወደ ማታ ምናምን አካባቢ ላይ ከ3 ሰዓት እስከ 6 ሰዓት፣ እስከ 6 ሰዓት ከምናምን ባለው ሰዓት ላይ እነሱ ጋር virtual በመግባት የጥናት ሂደታቸውን እየተከታተሉ ነበሩ። ከዛ ውጭም ደግሞ ጥናት ሂደቱን መከታተል ብቻ ሳይሆን መዝሙሮቹ የትርጉም ስራ እንደመሆናቸው መጠን ወደ ቋንቋው ከተተረጎመ በኋላ ዜማው መታየት አለበት። የዜማ ችግር አለባቸው መዝሙራትም ካሉ እነሱን የማስተካከል ሂደቶችም ነበሩ። እሱንም comment በማድረግ መዘምራኑ በሚያጠኑበት ሰዓት ላይ መስተካከል ያለባቸው ነገሮች ከእነሱ ጋር እያስተካከሉ ከእነሱ ጋር አብረው እየቆዩ የተከታተሉ የነበሩ ወንድሞች አሉ። ከዚሁ ከዜማና ኪነ ጥበባት ማዕከል ማለት ነው virtually። ከዛም አልፎ የጥናት ሂደቱ ከተጠናቀቀ በኋላ የሚቀጥለው step የቀረጻ ሂደት ነው የሚሆነው። ለቀረጻ በሚመጡበት ሰዓት ላይ እዚህ ያለው ባለድርሻ አካላት ጋር ከእነሱ ጋር በመነጋገር የቀረጻ ቀን ማመቻቸት ነበረብን። እሱን ከተመቻቸ በኋላ ልጆቹ ወደዚህ ይመጣሉ። ቀጥታ ወደዚህ ከገቡ በሚመጡበት ሰዓት ላይ የሚደርሱበት ሰዓት አለ። እሱን ለማመቻቸት አቀባበል ይደረጋል። አቀባበል የሚደረገው አርብ ማታ ነው የሚሆነው። የደረሱበት ሰዓት ላይ መዘምራን ጋር በመነጋገር እነሱን ወንድሞች እህቶችን በመመደብ እንደ ቤተ ክርስቲያናትን ሕግና ስርዓት መሰረት እግር አጥቦ የአቀባበል ስርዓት ተደርጎላቸው ነበር። ከዛ በኋላ መዘምራኑ እንደገቡ ማታ እራታቸውን ከበሉ በኋላ ወደ ስራቸው ነው የሚገቡት ማለት ነው። እነዛ ውስጥ ብዙ ሂደቶች እንደነበሩ ይታወቃል። እዚህ ከደረሱ በኋላ አርብ ማታ ነው የሚገቡት። አርብ ማታ ሲገቡ እስከ ሰኞ ጠዋት ነው እዚህ የሚቆዩት። ብዙ ስራዎች መሰራት ያለባቸው ስራዎች አሉ። የእነሱ መስተንግዶ አለ። እነሱ ጋር አንዳንድ ነገሮችን በመነጋገር እነሱ የሚቸገሩትን ነገር ለእነሱ ማመቻቸት፣ ከእነሱ ጋር በመሆን ቀረጻ ላይ ወይም ደግሞ ስራቸው ላይ የሚያስቸግራቸውም ነገር ካለ ከእነሱ ጋር የመሆን ጉዳይም አለ። ስለዚህ አርብ ማታ ሲገቡ ራት የሚያበላችሁ ወንድሞች እህቶችም ይመቻቻሉ። ከዛ በኋላ ቁርስ፣ ምሳ፣ እራት የቅዳሜም እሁድም ሁሉ ተጨምሮበት የመስተንግዶ ስራም ይኖራል ማለት ነው። እነሱን ካስተናገዱ በኋላ እነሱም ቀረጻቸውን ከጨረሱ በኋላ ወደ የቤታቸው ወይ ወደ መጡበት ቦታ እስከሚመለሱ ድረስ ከእነሱ ጋር በመቆየት እነሱን በመተባበር በማስተባበር እና በማገዝ ቀረጻውን ሲጨርሱ ሰኞ ጠዋት ወደ የመጡበት ቦታ ላይ ይሸኛሉ።
ይህ ነው የነበረው ሂደት።
የብርጓል አበበ እባላለሁ። የመጣው ከቻግኒ ወረዳ ማዕከል ነው። እንግዲህ አዊክ ማህበረሰብ ከታቁንጋ ሁላ ጊንኳንስ ከላይ ነው እንኳን ካሊናውስ ሁላ ዳግቱ ትናውስ ኮንኪስ መዝሙር ቶረገምስታማ እንታያ ኳንስ እንኳ ደስቱናስ ነፍሰ መልእክቶ ታምሴ እንኳን ደስቱናስ ዲጊስ ማንታን ናታይ ፈይፈንሲ ደማኒ ዲስኩክራ ጾሌቲ ጎቲታ ደማኒ ዲስኩክራ ጾሌቲ ጎቲታ ታምቴ ጻላይ ታምቴ ጻላይ ድንግል እመቤቴ ታምቴ ጻላይ ታምቴ ጻላይ ድንግል እመቤቴ ታምቴ ጻላይ ታምቴ ጻላይ ድንግል እመቤቴ ታምቴ ጻላይ ታምቴ ጻላይ ድንግል እመቤቴ።
ሁሉንም አካተናል። የዘወትር፣ የእመቤታችን፣ የጻድቃን ሰማዕታት፣ የመስቀል፣ የንስሐ፣ የልደት፣ የጥምቀት ሁሉንም ለመክተት ሞክረናል። ግን በቁጥር ደረጃ 64 መዝሙር ነው አሁን እንትን እናደርግን ያለ ነው። ቀጣይ ደግሞ የተሰጠን አለ። ከ120 መዝሙራት ማህበሩ ወደ አካባቢ ቋንቋ ተቀይሮ ለሕዝብ አገልግሎት እንዲሰጡ ብሎ 120 መዝሙራትን ሰጥቶናል። አልጨረስናቸውም፣ ገና ይቀሩናል። አሁንም ማዕከሉ ለወረዳ ማዕከል ለእኛ ለቻግኒ ወረዳ ማዕከል አካፍሎ ሲሰጥ ወደ 20 መዝሙር ደርሶናል፣ ያልተቀየረ ማለት ነው። እሱንንም አሁን ከዚህ ቀረጸ በኋላ ሄደን ስራውን እንጀምራለን። አሁን ግን የቀየርነው 64 መዝሙር ነው።
አገልግሎት በድልድል ወይም ደግሞ በምቾት አይደለም። በጣም በርካታ ችግሮችን አልፎ ነው የበረከት ስራ የሚሰራ ወይም ጽድቅን ለማድረግ ወይም ለማግኘት የጽድቅ ስራን ለመስራት ብዙ በርካታ ችግሮችን ማለፍ ይጠይቃል እና እነዚህ ወንድሞቻችን እህቶቻችን 3 ቀን ሲቆዩ በጣም አድካሚ የነበረበት ጊዜ አለ። ለምሳሌ ይህንን 64 የቋንቋ መዝሙራት ሲቀረጹ ድካም አለ። ለምሳሌ አርብ መጡ። አርብ ከመጡበት ከማታ ጀምሮ ሳያርፉ ሲቀረጹ ያመሻሉ። ቅዳሜ ቀን ሙሉ አለ፣ እሁድ እንደዚሁም ማለት ነው። እና በዚህ ሂደት እንደው ለምሳሌ ያክል እንኳ ባነሳ ህብረተሰቡ ይህንን ችግር ተረድቶ እንደው ለሁሉም ተደራሽ የሚሆንበት ነገር እንኳ ባይኖር፣ ነገር ግን እንዲህ እንዲህ አይነት የቋንቋ ፕሮጀክቶች ሲኖሩ በተለያየ መጠን ወይም ደግሞ ሰው በሚችለው ነገር ማገዝ የሚቻልበት ሁኔታዎች ቢኖሩ እንደተባለው እኛ በያዝናቸው 52 ቋንቋዎች ተደራሽ ማድረግ ይቻል ነበርና አንደኛው ችግር ብዬ የማስበው ከበጀትም አንጻር ጭምር ነው። ለምሳሌ እነዚህ ወንድሞች ሲመጡ የትራንስፖርት ወጪ በ normal ትራንስፖርት ለመምጣት የሀገሪቱ ነባራዊ ሁኔታ ተቸግረን ስለነበረ የ plane ትኬት ተቆርጦላቸው ማዕከሉ ይህን ሁሉ ዋጋ ከፍሎ ነው እዚህ እንዲመጡ የተደረገ። እዚህ መጥተው ደግሞ ይህን ያክል ሲቆዩ ብዙ የሚያስፈልጉ ወጪዎች አሉና እንግዲህ ከነዚህ ከሚያስፈልጉ ነገሮች መካከል ሁሉም በየድርሻው በየአቅሙ በሚችለው ሁሉ ከጎናችን በመሆን እንደው ተደራሽነትን እንዲስፋፋ የበኩላችን ነገር ብንወጣ ብዬ አስባለሁ። ለምሳሌ በጸሎት ማገዝ፣ በሀሳብ ደረጃ ይሄ ነገር ቢደረግ፣ ቢጨመርበት፣ ቢታከልበት የሚል ሀሳብ አስተያየት ቢኖር፣ እንዲሁም ደግሞ በገንዘብም ድጋፍ ማድረግ ቢቻልና እነዚህን የቋንቋ ፕሮጀክቶችን ለሁሉም ተደራሽ የምናደርግበትን ሁኔታ ብንወጣ የሚል ሀሳብ አለኝ። ምክንያቱም ምንድን ነው፣ እዚህም ባለው እንኳ የአማርኛ ወይም ደግሞ አሁን ወቅቱ ያማከለ ስራ እንኳ ለመስራት በጣም የገንዘብ ችግር ስላለ ሁሉም የራሱን ድርሻ ቢወጣ፣ ምእመናኑ የእኔ ድርሻ ምንድን ነው የሚለውን ነገር ቢያስብ፣ ለምሳሌ እኛ አሁን ይህንን የቋንቋ ፕሮጀክት ይዘን ስንንቀሳቀስ ብዙ ባለሀብቶች ወይም ደግሞ ያግዛሉ፣ ይረዳሉ ብለን የምናስባቸው ሰዎች ላይ እንኳ ተደራሽ ለመሆን ብዙ የሚያስቸግሩ ነገሮች አሉና እንደው ይህንን ፕሮግራም የሚከታተል የሚያስብ ሰው ራሱ የሚሰማ ሰው ይህንን ነገር ሰምቶ እንደው በተለያየ ነገር ቅድም እንደገለጽኩት በሚችለው ሁሉ ድጋፍ እያደረገ በቋንቋ እግዚአብሔርን ሁሉም በሚችለው እንዲያመሰግን እንደ የበኩሉን ድርሻ ቢወጣ ብዬ አስባለሁ።
በእርግጥ ስራው ከባድ ስራ እንደመሆኑ መጠን ልጆቹ ሲመጡ ምናልባት እዚህ የሚቀረጹበት ስቱዲዮ ወይም ቦታውም የኛ የኪነ ጥበባት ዜማና ኪነ ጥበባት ማዕከል ስቱዲዮ ቢሆንም አንዳንዶች ወንድሞች እህቶች ሲመጡ ለቀረጻ አዲስ ሊሆኑ ይችላሉ። ከመሳሪያ ጋር ተቀነባብሮ የሚሰራው ስራ ላይ የሚሰሩት ስራዎች ወይም ደግሞ መዝሙራቶቹ የሚያስቸግሩ እንትኖች ሊኖሩ ይችላሉ። እስከሚለምዱ ያሉ ነባራዊ ሁኔታ ጋር እስከሚላመዱ ድረስ ሊያስቸግራቸው ይችላል። እሱም ብቻም ሳይሆን ስራው በጣም ብዙና ብዙ ድካም ያለበት ስራ እንደመሆኑ መጠን ቀጥታ አርብ ማታ መጥቶ አርብ ማታ እራት ከበሉ በኋላ ወደ ስራ ሊገቡ ይችላሉ። ይገባሉ ሲደረግ የነበረ ይሄን ሂደት ነው የነበረው። ወደ ስራ ከገቡ በኋላ ማታ ላይ ድካም ይኖራል። እስከ 5 ሰዓት፣ እስከ 3 ሰዓት፣ ከዛም አልፎ እስከ 6 ሰዓትም የቆዩበት ጊዜያቶች ነበሩ። አሁን ባለፈው የነበሩት እንግዶች የአዊኛ መዝሙር የሚቀረጹ ወንድም እህቶቻችን እስከ 6 ሰዓት አካባቢ ነው የቆዩት። ማታ አርብ ማታ ገብቶ እራት ከበሉ በኋላ ወደ ቀጥታ ወደ ስቱዲዮ ነው የገቡት ማለት ነው። ስቱዲዮ ሲገቡ ከመንገድ ነው የመጡት። ድካም አለ። እንደ ሰው ሰውኛ ስጋ ለባሽ ነንና እረፍት የሚያስፈልገናል። እሱን እሱን ሁላ ሳያደርጉ ነው ቀጥታ ወደ ስራ የመጡትና የድካም ሁኔታዎች አንዳንድ ስራ ላይ የማስተጓገል አይነት ሁኔታዎች የሚፈጠሩበት ሰዓቶች ነበሩ። ከዛም አልፎ ደግሞ እነሱም ጥናት ሲያጠኑ በድምጽ ብቻ ነው ሲጠና የነበረው። የሚጠብቁት መሳሪያ የለም፣ ወይም ደግሞ የስቱዲዮ ባለሙያዎች የሚያውቁት ከእነሱ ጋር ተጠባብቆ አሬንጅ ተደርጎ የሚዘመሩ መዝሙራትም እነሱ ጋር አካባቢ ላይ ችግር እንደነበረ መጀመሪያ አካባቢ እንደመጡ እስከሚላመዱ ችግሮች እንደነበሩ ታዝቤያለሁኝ። ከዛም አልፎ ደግሞ ስራ ራሱ ብዙ ስለሆነ ብዙ ስራ በአጭር ጊዜ ውስጥ ሰርቶ መመለስ በጣም ከባድ ነው። ያው አገልግሎት ስለሆነና እነሱም ያው የክርስትና ሕይወት ውስጥም በክርስትና ጉዞ ውስጥም በብዙ ድካም ዋጋ እንደሚገኝ ስላመኑ ነው እዚህ ያሉም ከዛ የመጡም ወንድሞች እህቶች በድካም ውስጥ ሆነ መስራትን የመረጡ እንጂ የ financial ሁኔታችን የአቅማችን ሁኔታ ቢፈቅድና የአካባቢ ላይ ያሉ ነባራዊ ሁኔታዎች የሚፈቅዱ ሆኖ ቢገኙ ኖሮ ቢያንስ አንድ ሳምንቱን ላይ የሚፈልግ ስራ ሊሆን ይችላል። እነሱ ግን በአጭር ጊዜ ውስጥ ብዙ ስራ ሰርተው ለመመለስ continuously ስለሚሰሩ እሱም ድካም ይሆናል ማለት ነው። ስለዚህ የስቱዲዮ ሁኔታ፣ የልጆቹ የመጡበት ሁኔታ፣ ከመንገድ መጥቶ ወደ ስራ የመግባት ሁኔታ፣ ከዛም ውጭ ደግሞ መሳሪያ ጋር ቶሎ የመላመድ ሁኔታም እነሱን ችግሮች እንደነበሩ ታዝቤያለሁ። ግን እግዚአብሔር ይመስገን እንደዛም ሆኖ ስራው በጥሩ ሁኔታና በተሳካ ሁኔታ ተሰርቶ እንደተጠናቀቀ አይተነዋል።
ማህበረሰቡ አሁን አውደ ምሕረት ላይ በአማርኛ ሲዘመር የራሱን የግል ወሬውን ነው ይዞ የሚቀመጥ። በአገውኛ ሲዘመር ግን የመዳመጥ እንትን አለው፣ ይሰማል እና ይጠቀማል ማለት ነው፣ ይሰማል።
ኬቤርታና ሴንቤቱ መላእክትካ ሰማይዳ ጽድካው ካኪላ ጋናትዳ ኬቤርታና ሴንቤቱ መላእክትካ ሰማይዳ ስድካ ውካኪላ ጋናትዳ ወላ ፍጥረትካ አስካስታ ሳናባርካ ሜካብርዳ ዝኩንኩ ኬቤርታና አምላክ ፉሩግስታ ወላ እንጽዴስ ወላ ፍጥረትካ አስካስታ ሳናባርካ ሜካብርዳ ዝኩንኩ ኬቤርታና አምላክ ፉሩግስታ ወላ እንጽዴስ። አዊ ክዝብካ አመጋርኒው መዝሙር ያው ሙሹ ከየርስታመን ተወይስ አገልግሎቶ እዮ አግንስ መዝሙር ማቻ ዲጊስ አገልግሎት ዳ ሸ አግንስ መዝሙሮቲ ኪምስቴንታ ጋባዛ አውኒ አመጋርኒስ አውንሾ ኪስታ ይዋንስ እንሹላ እንኳን ደስ ይናስ።
የተሰሩ የቋንቋ መዝሙራት 12ቱ አልቀው ቅድም ባልኩት መሰረት በ318 የሚሆኑ መዝሙራት ተሰራጭተዋል። አራቱ አሁን ሂደት ላይ አሉ። እነዚህ መዝሙራት እንግዲህ ተደራሽ እንዴት ይሆናሉ የሚለው ለምሳሌ ከየመጡበት ወይም ደግሞ ይሄ ቋንቋውን ከሚችሉ አካባቢ የመጡት ማዕከላት ዋናውን ትልቁን ድርሻ ይወስዳሉ ብለን እናስባለን። እነዚህ መዝሙራት እንግዲህ በየአካባቢያቸው ተደራሽ እንዲሆኑ ማዕከሉ ትልቁን ድርሻ ይወስዳል። ከዛ በተጨማሪ ግን ምእመናን እነዚህ መዝሙራት እየወሰዱ፣ እየገዙ፣ እያዳመጡ በየአካባቢው እግዚአብሔርም በችሎታው ሁሉም በሚችለው እንዲያመሰግን ትልቅ ድርሻ ይጠበቅብናል ማለት ነው። እኛም እንደ ዜማና ኪነ ጥበባት ማዕከል እዚህ አሁን የምንሰራቸው እነዚህ መዝሙራት በአጠቃላይ በጥራዝ መልክ አዘጋጅተን በተለያዩ ክብረ በዓላትና በተለያዩ የአውደ ምሕረት መርሃ ግብራት ላይ እያቀረብን፣ እየተዘጋጀን ህብረተሰቡ እንዲሰማው እያደረግን እንገኛለን። ለምሳሌ የአደባባይ በዓላት በሚባሉት የመስቀል፣ የጥምቀት ክብረ በዓል ጊዜ በተለያየ ቋንቋ ወይም ደግሞ እነሱ በሚያውቁት ቋንቋ ስንዘምር እጅግ በጣም ደስ ብሏቸው አስተያየት ይሰጡናል ማለት ነው። ምክንያቱም ከአሁን በፊት የነበረው ምንድን ነው? በሚታወቁ ሶስት እንደው ከአራት ያልበለጡ ቋንቋ መዝሙራት ነበር የሚዘመሩት። አሁን ግን ቅድም እንዳነሳሁት በ52 ቋንቋ የሚሆን ተደራሽ ለማድረግ እየሰራን ያለ ነው። እና ለምሳሌ ባለፈው ዓመት የነበረው የጥምቀት ወይም የመስቀል አሁን ያለፈውን የ2017ን ስናይ ከሰባት ያላነሱ ቋንቋዎችን አካተን ጥራዝ ላይ ስንዘምር ወይም እግዚአብሔርን ስናመሰግን ነበርና ይህንን ህብረተሰቡ በማየት ተደራሽ እንዲሆን ሁሉም ማህበረ ቅዱሳን ይህንን ነገር እንደሚያደርግ ሁሉ ሌላው ምእመን ከእኔስ ምን ይጠበቃል የሚለውን ነገር እየወሰደ ተደራሽ እንዲሆን መስራት ይጠበቅበታል ማለት ነው።
ፈቃድ፣ ይሄም በእግዚአብሔር ፈቃድ ነው የሚሰራው እና ሁሉም ነገር እንደ እግዚአብሔር ፈቃድ አሁን ማዕከሉም ዋና ማዕከሉ ሰጥቶናል። ያንንም እንደገና ሰርተን ላልደረሰው እናደርሳለን። በምንችለው በገጠር አጥቢያ ላሉትም እየሄድን እናስጠናለን። ሰንበት ተማሪዎች ጋር ገብተን ማለት ነው። ያንን ከተሰራ ማህበረሰቡም የመንፈሳዊ ሕይወቱን ያሳድጋል ማለት ነው።
እንግዲህ መጀመሪያ ያው የአዊ ማህበረሰብ የአማርኛ መዝሙር ወደ አዊኛ ተቀይሮ በራሳቸው አፍ መፍቻ ቋንቋ ቃለ እግዚአብሔር እንዲሰሙ ስለተደረገ እንኳን ደስ አላችሁ ማለት እፈልጋለሁ። ሲቀጥል ደግሞ ማህበረሰቡ መዝሙሩን እንዲያዳምጡ እጋብዛለሁ ማለት ነው።
የቋንቋ መዝሙራት ጠቀሜታ ምንድን ነው ብለን ስናስብ አንድ ሰው ሲያመሰግን ወይም ሲናገር ምንድን ነው የሚለውን ነገር ማወቅ ይጠበቅበታል። ትልቁ ጥቅም እሱ ነው። ለምሳሌ የግዕዝ መዝሙር ቢዘመር ምንድን ነው የሚለው፣ ትርጉሙ ምንድን ነው፣ ማንን ያነሳል፣ ስለምን ይናገራል የሚለውን ነገር አንድ ሰው አውቆት ማመስገን መቻል አለበት። መዝሙር ስብከት ነው። መዝሙር ጸሎት ነው። መዝሙር ትምህርት ነው። ይህንን ሲያደርግ ሳይገባው አይደለም አንድ ሰው ማድረግ የሚጠበቅበት። ስለዚህ ማህበራችን ማህበረ ቅዱሳን ይህንን የቋንቋ ፕሮጀክት አስቦ በዜማና ኪነ ጥበባት ማዕከል አማካኝነት ይህንን ስራ ሲሰራ ምንድን ነው የሚለውን ነገር ስናስብ ጥቅሙ አሁን ላይ እንዳነሳው ነው። ለምሳሌ በጋሞኛን ስንወስድ በጋሞኛ ቋንቋ አንድ የቅዱሳን በዓላት ሊሆን ይችላል፣ የቅዱሳን መላእክት ሊሆን ይችላል፣ የእመቤታችን ሊሆን ይችላል፣ ወይም ደግሞ የዘወትር ሊሆን ይችላል። እንግዲህ በመዝሙር ክፍሉ በሶስትና በአራት የተከፈሉ የዜማ ጥራዞች አሉት። እነሱ ምንድናቸው? የዘወትር፣ የእመቤታችን፣ የቅዱሳን፣ የሰማዕታት፣ የጻድቃን እንዲሁም የቅዱሳን መላእክት ተብለው የተከፋፈሉ ናቸው ማለት ነው። በእነዚህ ውስጥ እነዚህ የቋንቋ መዝሙራትም እነዚህን ያጠቃለሉ ናቸው። ስለዚህ እንደው በማያውቀው ነገር ለምሳሌ ያልተማረው እንደው በቤተ ክርስቲያን በትምህርት ዘርፍ ያላለፈ አንድ ምእመን ቢኖር እንዴት ብዬ እግዚአብሔርን አመሰግናለሁ ብሎ አያስብም ማለት ነው። በቋንቋው ከተዘጋጀለት እሱ በሚሰማው በሚያውቀው ቋንቋ እግዚአብሔርን ያመሰግናል። የልመናም ከሆነ ይለምንበታል፣ የምልጃም ከሆነ ምልጃውን ይገልጽበታል። ስለዚህ በእያንዳንዱ ቋንቋ የመዘጋጀቱ ዋናው ጠቀሜታው አውቆት ገብቶት እግዚአብሔርን እንዲያመሰግንበት። ከአሁን በፊት በጣም ብዙ ጥያቄዎች ይነሱ ነበርና እንደው በጎ በጎ ነገሩ ስለማይነሳ ነው እንጂ እንደው በቋንቋ ተደራሽ አልሆነም፣ ቤተክርስቲያን የራሷን ድርሻ አልተወጣችም የሚል ብዙ ሰዎች ያነሳሉ። ነገር ግን ይሄ የተደረገው አሁን አይደለም የተጀመረው። ታስታውሱ ከሆነ ከ3-4 ዓመት በፊት የኮቪድ ጊዜ በማህበረ ቅዱሳን በእኛ ቴሌቪዥን በተለያዩ ቋንቋዎች ስብከትም ሲሰጥ ነበረ፣ መዝሙራትም ሲለቀቁ ነበረ። ያኔ ነው እንደውም ማህበሩ በዚህ በቋንቋዎቹ እየሰራ መሆኑ ራሱ ግልጽ የሆነ ማለት ነው። ስለዚህ በቋንቋ አሁንም ቢሆን በርከት ያሉ ስራዎችን መስራት እንችላለን፣ እየሰራንም እንገኛለን እና ጠቀሜታዎቹ በጣም በጣም ብዙ ናቸው። እና ዋናው ግን ትኩረት አድርገን እየሰራን ያለ ነው በጠረፋማ አካባቢ በእውነት ሂደን እኛም ሂደን እነሱም ደግሞ መጥተው እዚህ እነዚህ የቋንቋ መዝሙራት ተሰርተው ሂደው እግዚአብሔርን ሲያመሰግኑ እጅግ በጣም ደስተኞች ናቸው። በጣም ማለት ነው። ማለት ከአሁን በፊት እነዚህ ስራዎቹ ስለማይሰሩ አሁን ላይ ግን እነሱ በሚፈልጉት በሚሰሙት ምንድን ነው የሚል ምንድን ነው የሚደረግ ሳይሆን ይሄ ትርጉሙ ይሄ ነው የሚለውን ነገር ተነስተው በራሳቸው ቋንቋ መዘመራቸው ማመስገናቸው ትልቅ ጠቀሜታ አለው ማለት ነው።
የተሰሩ የቋንቋ መዝሙራት ጥቅማቸውና ተደራሽነታቸው እንዴት ይታያል በሚለው ላይ ምእመናን በሚሰማቸው ቋንቋ የቤተ ክርስቲያን ስርዓትና አስተምህሮን በጠበቀ መልኩ መዝሙራቱን የበለጠ ተደራሽ እንዲሆኑ፣ ተደራሽ ከሆኑ በኋላ ደግሞ በሰሙት ቃላት በቋንቋቸው በራሳቸው በሚሰሙት ቋንቋ የሰሟቸውን ወይም ደግሞ የዘመሯቸውን መዝሙራት ወደ ሕይወታቸው ለመቀየር ወይም ደግሞ ወደ ክርስትና ሕይወት በመቀየር የቤተ ክርስቲያኒቷን አስተምህሮ እንዲሁም የአምላካችን የቅዱስ እግዚአብሔርን ቃል እንዲማሩ በቀላሉ እንዲረዱና ወደ ክርስትና ሕይወት የሚመጡበትን አጋጣሚዎች ለመፍጠር ትልቅ ሚና እንዳለው ይታወቃል። ከዛም ውጭ ደግሞ በተለያዩ ቋንቋዎች መዝሙራትን መስራት በቀላሉ የቤተ ክርስቲያናችንን አስተምሮና ስብከተ ወንጌልን ለማስፋፋት ሰፊ እድል ነው ያለው። ምክንያቱም መዝሙር በቀላሉ ወደ ሰዎች ጆሮ በመግባትና ሰዎች በቀላሉ እንዲረዱ የመሆን እድሉ በጣም ሰፊ ነው። ከዛም ውጭ ደግሞ እንደሚባለው በቤተ ክርስቲያናችንም ትምህርትም መዝሙር ያው ጸሎትም ነው፣ ስብከትም ነው፣ ምስጋናም እንደመሆኑ ጭምር በቀላሉ ተምሮ በቀላሉ ተረድቶ በቀላሉ ወደ ንስሐ ሕይወት እንዲመለሱና እንድንመለስ የሚረዳን ጥሩ አጋጣሚ እንደሆነ ይታወቃል ማለት ነው። እና ተደራሽነታቸው የሚለው ላይ ከአንዳንድ ወንድሞች እንደምንሰማ እዛ አካባቢ ያሉት ወይ ቋንቋ የተሰሩት መዝሙራት የቋንቋ ተናጋሪ የሆኑት ሰዎች አካባቢ ያሉት ወንድሞቻችን እዛ ያለውን ነባራዊ ሁኔታ ሲነግሩን ሰዎቹ ቋንቋዎች ተተርጉሞ ተሰርቶ ለአገልግሎት በቅቶ ወደ እነሱ ሲመጡ በጣም ደስተኞች እንደሆኑና ለአገልግሎትም በጣም ጥሩ ሰፊ እድል እንደፈጠረላቸው ተቀባይነት እንዳለው ያስረዱናል፣ ይነግሩናል። ከዛም አልፎ ተርፎ ግን ከህብረተሰቡ ዘንድ ተቀባይነት ያለው ቢሆንምና ህብረተሰቡ ምእመናንም በጣም ደስተኞች ቢሆኑም ብዙ ስራ ግን እንደሚጠበቅብን ይታወቃል። Special በተለይ ማዕከሉ አካባቢ ያሉት ሰዎች ወይም ደግሞ እዛ ማዕከሉ ላይ ያሉት የማዕከሉ አካላት ብዙ ስራ ይጠበቅባቸዋል። ህብረተሰቡ ጋር እንዲደርስ፣ ተጠቃሚ እንዲሆኑ፣ በተሰራ መዝሙር እንዲገለገሉበት ብዙ ስራ ይጠበቅባቸዋል። ከዛም አልፎ ደግሞ እዚህ ያለነው ዜማና ኪነ ጥበባት ማዕከላት የዜማና ኪነ ጥበባት ማዕከል እንደ ክፍልም ከእሱም የሚጠበቅ ነገር አለ። በተለያየ የማህበሩ ሚዲያ በመጠቀም እነዚህ መዝሙራት ማስተዋወቅ፣ ተደራሽነታቸውን መከታተል የሁላችንም ኃላፊነት መሆን አለበት።
ቀጣይ በዜማና ኪነ ጥበባት ማዕከል ሊሰሩ ከታሰቡ የቋንቋ መዝሙራት መካከል አንደኛው ሽናሽኛ ነው። ሁለተኛው ደግሞ ባስኬቶ ነው። እንደውም ባስኬቶ ሰርተው ጨርሰው ነበረና እንደሚታወቀው በሀገሪቱ በፖለቲካ ያለመረጋጋት ምክንያት ካለው የወረዳ ቤተ ክህነት ችግር ተነስቶ ወደዚህ መጥቶ ፍጻሜ ሳያገኝ ቀርቷልና ወደፊት እነዚህ የተጀመሩ ስራዎችም ቅድም መግቢያ ላይም ሳነሳው እንደነበረው በአራት ቋንቋ ተቀርጸው ሂደት ላይ ያሉ፣ ወደፊት ደግሞ 52 ቋንቋ ነው እንደ ፕሮጀክት ያሰብነው። በ52 ቋንቋ 120 መዝሙራት በእያንዳንዳቸው ማለት ነው። ለምሳሌ ተናገሩ የሚል መዝሙር ቢኖር ተናገሩ የሚለውን በ52 ቋንቋ መዘመር መቻል አለበት የሚል ነው እንደ ማዕከል እንደ እቅድ ይዘን የተነሳ ነውና ይህንን ነገር ሁላችንም ተደጋግፈን በሚፈለግ ደረጃ ማድረስ መቻል አለብን። ለምሳሌ ከሀገር ውጭ ያሉትን እስካሁን ሳነሳ የነበረው በሀገር ውስጥ ያሉትን ነው። ከሀገር ውጭ ደግሞ በእንግሊዘኛ ሰርተናል ሁለት አልበም ማለት ነው ባለፈው 2016። አሁን ደግሞ በአሜሪካ ማዕከል አማካኝነት ሌላ መዝሙር እየሰሩ ይገኛሉ ማለት ነው። እና ወደፊት በማዕከሉ የታሰቡ ስራዎች ምንድን ናቸው? በሌሎችም ቋንቋዎች ለምሳሌ በአረብኛ፣ በቻይንኛ እንዲሁም ያላነሷቸው በርካታ ቋንቋዎች አሉና ከሀገር ውጭም ይህን ሁሉ እየሰራ እንገኛለን። በሀገር ውስጥም ደግሞ ቅድም ያነሷቸው እና ሂደት ላይ ያሉ ብዙ የቋንቋ መዝሙራት አሉና እንደ አጠቃላይ እኛ ብንችል እንደ ማዕከል ልንሰራ ያሰብነው በሁሉም ቋንቋ ሁሉም በሚችለው እግዚአብሔርን ማመስገን እንዲችል፣ መጸለይ እንዲችል፣ መዘመር እንዲችል የሚል ዓላማ ነው ይዘን የተነሳ ነውና እንደው ከዚህ አንጻር ሁላችንም የራሳችንን ድርሻ ብንወጣ ከማህበረ ቅዱሳን ከዜማና ኪነ ጥበባት ማዕከል ጎን በመሆን የራሳችንን ድርሻ ብንወጣ ብዬ አስባለሁ።
ዝምራን ስምስ ዝምራን ስምስ ምስጋኔ ጌታ ስድግሳን ዝምራን ስምስ ዝምራን ስምስ ምስጋኔ ጌታ ስድግሳን ደባኖ ደባኖ እንጽሪ ክርስቲያና ደባኖ ደባኖ እንጽሪ ክርስቲያና። ኪብርስንኻ ማህበረ ቅዱሳን ኩ አባላትካ እስታ አውኜ ኮንኪዳ መዝሙርዳ አሴተ ፍቱንኻ አባላትካ ውላ ዲሪቲንኻ ፍቺ ተክያኻ ዜማዳ አሴተ ፍቱንኻ እንኳን ደስ ሱናስ ድባን እንስ ቢኪትሰማ ኖይሶ ድኪደስ ባቁኒሾ ጅሚደስ ምስጋኔሾ ካናታ ድባን ሴዋማ እንስታምሳኽና እንኳን ደስ ሱናስ ነ ድባን። በመጨረሻ ያው መዝሙሩ ላይ ከትርጉም እስከ ዜማ የነበራችሁ ሆነ በአገውኛ እንዲቀየር ፍላጎት ያላችሁ በሙሉ እንኳን ደስ አላችሁ፣ ለዚህ በቅተናል እላለሁ። እግዚአብሔር ይስጥልኝ።
ክንዲ ነው የሚባል ደስታ አለው ከልክ በላይ። አንዱ ራሱ ለእኔ ደስ ያለኝ እዚህ የማህበሩ ህንፃ ላይ ራሱ በመገኘት በጣም ትልቅ ደስታ ነው የተሰማኝ። በጣም ትልቅ ደስታ ማለት ነው። እና ሲቀጥል ደግሞ ያው መዝሙሩን ቀረጻ ለህዝቡ አገልግሎት ቀጣይ አሁን በቅርቡ የሚደርስ ስለሆነ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም ብዙ ልፋት ስለተለፋ ማለት ነው መዝሙሩ። እና መዝሙሩን ደግሞ እንትን ስለን የነበረ እኛ ጥቂቶች በትራንስፖርቱ አንፃር ትንሽ ሆነን ነው እንጂ የመጣን በጣም ብዙ ሰው ነበር። እዛ በጉጉት ነው የሚጠብቁት ማለት ነው። እና እነሱም ይህን በጉጉት የሚጠብቁት ነገር በተግባር ስለሚያዩት በጣም ደስታ ነው የተሰማኝ። ያው መዝሙሩ ቀረጻው አልቆ ለህዝቡ ሲደርስ ህዝቡ ተጠቃሚ እንዲሆን መልእክት አስተላልፋለሁ።
በመጨረሻ የማስተላልፈው መልእክት ምንድን ነው? እነዚህን የቋንቋ ፕሮጀክቶችን ሁላችንም ስራዬ አላማዬ ብለን አስበን ከማህበረ ቅዱሳን ጎን በመሆን ለህብረተሰቡ ተደራሽ እንዲሆን የራሳችንን ድርሻ መወጣት፣ የራሳችንን አሻራ ብናስቀምጥ፣ ቅድም ላይ እንዳልኩት ለአጽንኦት ያክል አንድ ፕሮጀክት ሲታሰብ ዋናውና ትልቁ ነገር ገንዘብ ያስፈልገዋል። ስለዚህ ለአንድ የቋንቋ መዝሙራት ለመስራት በጣም ብዙ ገንዘብ ነው የሚጠይቅ። ስለዚህ ሁላችንም እንደው በምንችለው በሀሳብ፣ በገንዘብ ቀርበን ወደ ማህበሩ በመምጣት ምን ያስፈልጋል በሚል እንደው እየጠየቅን ብናግዝ፣ ተደራሽ እንዲሆኑ ብናደርግ፣ በተለያዩ እዚህም ከአዲስ አበባ ውጭ ሆነን ከሀገር ውስጥም ቢሆን ከሀገር ውጭ ያለን ኦርቶዶክሳውያን በሙሉ ስልክን በመደወል፣ ለምሳሌ ሰርተው ወደዚህ ግን ለማምጣት የሚቸገሩ ብዙ ማዕከላት አሉ እና ምንድን ነው የሚያስፈልጋችሁ ብሎ በመቅረብ በመጠየቅ፣ እንደ አዲስ አበባ ዜማና ኪነ ጥበባት ማዕከል አለ እዚሁ። ከአዲስ አበባ ውጭ ደግሞ እዛው ማህበረ ቅዱሳን ማዕከላት አሉት፣ ወረዳ ማዕከላት አሉ። እነሱ ጋር በመሄድ ምን እናግዛችሁ፣ ምን እንደግፋችሁ በሚል እንደው ይህንን የቋንቋ መዝሙራት ተደራሽ ለማድረግ የራሳችን ድርሻ ብንወጣ የሚለውን ነገር ነው የማስተላልፈው።
የቋንቋ ፕሮጀክቶች ስራ እንደሚታወቀው ሰፊና ብዙ የአገልግሎት በር እንደመሆኑ መጠን የዜማና ኪነ ጥበባት ማዕከልም ከከዚህ በፊቶቹ ይበልጥ ትኩረት ሰጥቶበት ሊሰራበት ይገባል። ከዛ ውጭም ደግሞ እንደ ግለሰቦችም ስናወራ ሁላችንም በእውቀታችን በጉልበታችንም ሆነ በጸሎትም እንዲሁም financially ም በገንዘባችን የምንችለውን ሁሉ ማገዝ መቻል አለብን። ምክንያቱም ህብረተሰቡ በሚሰሙት ቋንቋ አገልግሎቱን እንዲያገኙና የቅዱስ እግዚአብሔር ቃልን እንዲሰሙና እንዲገለገሉበት ከሁሉም ሰው የሚጠበቅብንን ነገር ስላለ ሁላችንም የሚጠበቅብን ማድረግ እንዳለብን እና ለዛም ትጉ መሆን እንዳለብን መልእክት ማስተላለፍ እፈልጋለሁ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ